أعوذ بالله من الشيطان الرجيم.
ተፍሲሩ الاستعاذة። አላህ Subhanahu Wa Ta'ala በቁርአን ውስጥ فإذا قرأت القرآن فاستعذ بالله من الشيطان الرجيم፣ ቁርአንን ለማንበብ በምትሻበት ጊዜ በአላህ Subhanahu Wa Ta'ala የተረገመ ከሆነው ሰይጣን ተንኮል ተከላከልና ተጠበቅ ብሎ ባዘዘውና ባስተማረው መሰረት ቁርአንን በምንጀምርበት ጊዜ በዚህ ቃል መክፈት ጠቃሚ አስፈላጊ መሆኑን ስለመከረን አሁንም በዚያው መሰረት እንደዚህ ብለን እንጀምራለን ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ይሄን ያለበት ምክንያቱ ሰይጣን ከሰው ልጆች ጋር ሁልጊዜ መታረቂያ የሌለው ቅራኔ ስለፈጠረ ከመጀመሪያው ሰው ጀምሮ እሱ ከአላህ ፈቃደኛ ለማፈናቀልና ለማሳሳት ምንጊዜም የማይተኛና የማይቆም መሆኑን በማወቁ ማንኛውንም የዲንም ሆነ የዱንያ እንቅስቃሴ ስናደርግ ከዚህ አደገኛ ጥላታችን ተንኮል እንድንድንና እንድናመልጥ መፍትሄውን ይነግረናል አላህ Subhanahu Wa Ta'ala። እሱ እንግዲህ ረቂቅ የማይታይ ከመሆኑ የተነሳ እንደ ማንኛውም ጥላት በቁሳዊ መሳሪያ መከላከል ስለማይቻል አላህ Subhanahu Wa Ta'ala በሱ ኃይልና ጥበብ ብቻ ነውና ሊቋቋመው የሚችለው እሱን በአላህ Subhanahu Wa Ta'ala እንከላከላለንና እንጠበቃለን፣ እሱን ያዝልን ብላችሁ ለኔ አቤቱታ አቅርቡ ነው የሚለን ማለት ነው። በተለይ ቁርአን በምንቀራበት ጊዜ ሰይጣን በጣም በከፍተኛ ደረጃ የሚፈታተነን መሆኑን ያውቃል። ምክንያቱም ቁርአን ማለት የአላህ Subhanahu Wa Ta'ala መመሪያ ስለሆነ ሰዎች ከጌታቸው ጋር እንዳይገናኙና በሱ ፍቃድ እንዳይመሩ ጣልቃ በመግባት ሁልጊዜ ስለሚፈታተን ይህንን እንግዲህ ሙከራውን በቀላሉ ለማምከንና ለማክሸፍ በአላህ Subhanahu Wa Ta'ala መከላከል ያለብን መሆኑን ያስተምረናል ማለት ነው። በዚህም መሰረት አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን። ትርጉሙም ባጭሩ በኃያሉ አላህ Subhanahu Wa Ta'ala አደገኛና እርጉም ከሆነው ሰይጣን ተንኮል እንከላከላለንና እንጠበቃለን እንደማለት ነው። ይህ እንግዲህ ሰዎች ሲባሉ የተለያዩ ጥላቶች አሏቸው። ጥላቶቻቸው በከፊል እነሱን የመሰሉ አካል ያላቸውና የሚታዩ የሚጨበጡ ናቸው። በከፊል ደግሞ ስውርና ረቂቅ የሆኑ ናቸው። እንደነሱ ሊከላከሏቸውና ሊያዋቸው የሚችሉትን ባለ አቅማቸው እንዲቋቋሙና እንዲከላከሉ አዟል አላህ Subhanahu Wa Ta'ala። ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ ባለው አያት እንደተጠቀሰው በጥላት የሚጠቁ የሆኑት አማኞች ተበድለዋልና ከዛሬ ጀምሬ ጥላቶቻቸውን እንዲከላከሉና እንዲቋቋሙ ፈቀድኩላቸው ብሏልና በዛ መልክ መከላከል ይኖርብናል ማለት ነው። በጣም ረቂቅና ስውር የሆኑና እኛ ልናያቸውና ልንቋቋማቸው የማንችል ከሆነ ደግሞ አላህ Subhanahu Wa Ta'ala የማንችለውን ነገር ማስገደድ ስለማይሻ እሱ ራሱ እንዲቋቋም እና እንዲከላከልልን ምን ማለት እንዳለብን ያስተምረናል። እዚህ ላይ አንድ ታላቅ አሊም ተማሪያቸውን አንድ ኃይለኛ ውሻ ቢያውክህ ምን ታደርጋለህ በማለት ጠየቁት ይባላል። እከላከላለሁ አላቸው። በጣም በርትቶ ቢመጣብህ እኔም በጣም በርትቼ እቋቋመዋለሁ አላቸው። በጣም ቢያይልህስ አሉት። በጣም ካየለኝም ደግሞ ያለኝን ሁሉ ኃይል አሰባስቤ እቋቋመዋለሁ አላቸው። ከዚህ ኩላ ይልቁንስ ባለቤቱን ጠርተህ እባክህ ያዝልኝ ብትለው አይሻልም ነበርን አሉት ይባላል። እና አሁን እንግዲህ የሰይጣንን ሁኔታ በምሳሌ ሲገልጹለት ነው። ሰይጣን ማለት እንደ ውሻ ነው። ስለዚህ እሱ በኃይል በሚመጣብህ ጊዜ አንተ የማትችለውን እከላከላለሁኝ በማለት ከመፍጨርጨር በቀላሉ ጌታን ድረስልኝና ያዝልኝ ብትለው ሊያቆምልህ ይችላል ማለታቸው ነው። ስለዚህ እንግዲህ ሰይጣን ማለት የአላህ ውሻ ነውና እሱኑ ባለቤቱን በቀላሉ ያዝልኝ ማለት ይቀላል። እንዲሁ በማትችለውና በማታየው ሁኔታ እኔ እጠነቀቀዋለሁኝ ከማለት ማለታቸው ነው። በዚህ መልኩ እንግዲህ ቁርአን ለመቅራት በምናስብበት ጊዜ በሶላትም ሆነ ከሶላት ውጭ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት በጣም አስፈላጊ መሆኑን እንገነዘባለን። ምክንያቱም ሰይጣን ቁርአን ለሰው ልጅ ምን ያህል ጠቃሚ መሆኑን ስለሚያውቅ ሰዎች ቁርአንን ከቀሩ የአላህን Subhanahu Wa Ta'ala ምንነትና ማንነት በቀላሉ ሊገነዘቡና ሊረዱ ስለሚችሉ ግዴታቸውን እንደሚወጡና የከለከላቸውንም እንደሚከለከሉ ስለሚገባው እሱ ቁርአን እንዳይቀሩ የተለያዩ መሰናክልና እንቅፋቶችን ይደረድራል ማለት ነው። ይሄ ከመሆኑ በፊት ግን አንተ ቀድመህ በሩን መዝጋት አለብህ አዑዙ ቢላሂ ሚነ ሸይጣን ረጂም በማለት ነው። አለበለዚያ ቁርአን ልንቀራ ስንል አንድ የሚያሻክል ነገር ያመጣብናል። ወዲያውኑ ሐሳባችንን ቀይረን ወደዛ ነገር እንሰማራለን። ምናልባት ደግሞ የጀመርንም እንደሆነ በመካከል አንድ ነገር ትዝ ብሎን አቋርጠንና ትተን እንድንሄድ ያደርገናል። ቢያንስ ሌላ ቢያቅተው እንቅልፍ እንዲይዘን እንድንደክም ያደርገናል ማለት ነው። ደግሞ እንደምንም በርትተን ብንቀራ እንድንዘነጋና እንድንዝለፈለፍ በመካከል የሆኑ ያልሆኑ ሐሳቦች እንዲገቡና እንድንሰላች ያደርገናል ማለት ነው። ያም ሆኖ ደግሞ ብንቀራም ጭርሱን በቃል ከማነብነብ በስተቀር በሐሳባችን እንዳንከተል ያደርገናል። በሐሳብም ከተከተል ወዲያውኑ እንድንረሳው ያደርጋል ማለት ነው። እና ምናልባት በርትተን ደግሞ ሐሳቡን ከተገነዘብንና ላለመርሳትም ተተጣጣር ትንሽ ቆይተን እንደገና በሌላ ሐሳብ በርዞ ያን ሁሉ ነገር እንድንተው ያደርጋል ማለት ነው። ይህ ሁሉ እንግዲህ በየእርከኑ ያልተቋረጠና የማይቆም ጥረት ስለሚያደርግ መጀመሪያውኑ ገና ከመግቢያው አላህን Subhanahu Wa Ta'ala ጠብቀንና ሰውረን ያለ እንደሆነ እሱን በቀላሉ ይይዝልናል። የዛ ጊዜ ቁርአንን አንበን ለመጠቀምና መመሪያ ለማድረግ እንችላለን ማለት ነው። እና በማንኛውም አጋጣሚ እንግዲህ የዲን እንቅስቃሴዎች ስናደርግ ይህንን አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ቃል መጠቀም ያለብን መሆኑን ያስተምራል አላህ Subhanahu Wa Ta'ala።
بسم الله الرحمن الرحيم።
በአላህ ስም እጅግ አዛኝና በጣም ሩሩ በሆነው እጀምራለሁኝ እንደማለት ነው። አሁንም እንግዲህ የቁርአን አያቶች ወይም ሱራዎችን በምንጀምርበት ጊዜ በአላህ እርዳታና እገዛ ለመፈለግ ሲባል ቢስሚላህ الرحمن الرحيم ማለቱ ጠቃሚ መሆኑን ያስተምረናል አላህ Subhanahu Wa Ta'ala። የቁርአን ምዕራፋት 114ቱ አንዷ ብቻ ስትቀር ሁላቸውም 113ቱ ሁሉ በቢስሚላህ እንዲጀመሩ አዟል አላህ Subhanahu Wa Ta'ala። ይህም የሚያመለክተው ነገር ቢኖር ምንድነው? አንድ ታላቅ ቁም ነገር አንድ ሰው በሚሰራ ወይም በሚናገርበት ጊዜ በቅድሚያ ያ ነገር እንዲሳካለትና እንዲሰምርለት በጌታው መደገፍና መረዳት ያለበት መሆኑን ነው ማለት ነው። እና ይህን ቁርአኔን ስቀራ እንዲሁም ደግሞ በውስጡ ያለውን ቁም ነገር በተግባር ለመተርጎም ስነሳ የጌታን እርዳታና እገዛ እየሻውና እየለመንኩ ነው። በጣም አዛኝ ሩህሩህ በሆነው ጌታዬ እርዳታ እየፈለግኩኝ እጀምራለሁኝ እንደማለት ነው። አንባቢውም ንባቤን በአላህ ስም እጀምራለሁ፣ ጸሐፊውም ጽሁፌን በአላህ ስም እጀምራለሁኝ፣ ሰራተኛውም ስራዬን በአላህ ስም እጀምራለሁኝ እያለ እንዲጀምር ነው ማለት ነው። በተጓዳኝም ደግሞ ይህ ቁርአን በቀጥታ ከአላህ የመጣ መሆኑን ያመለክታል። አንድ ደብዳቤ መጀመሪያ ገና ከመግቢያው ላይ address ነው የሚነግረው፣ ከማን እንደተነሳና ወደየት እንደሚሄድ ይጠቁማል ማለት ነው። ቁርአንም እያንዳንዱ ሱራ ቢስሚላህ الرحمن الرحيم ብሎ መጀመሩ በአላህ ስም እጅግ ሩህሩህና አዛኝ በሆነው በሚልበት ጊዜ የአላህ መልእክት መሆኑን ገና ከመግቢያው ላይ እየጠቆመ ነው። እያንዳንዱ ምዕራፍ የነብዩ እንኳን አለይሂ ሰላቱ ወሰላም ቃል አለመሆኑን ለማሳየት ነው፣ እንኳን የሌላ ቃል ሊሆን ማለት ነው። ነብዩ መልእክት አድራሽ እንጂ የራሳቸው መልእክት አይደለም ማለት ነው። እና በአላህ ስም እጀምራለሁኝ በሉ እንደማለት ነው። ቁሉ ቢስሚላህ الرحمن الرحيم። በአላህ ስም እንግዲህ የተጀመረ ነገር አላህ Subhanahu Wa Ta'ala በረካ ያደርገዋል፣ ኸይሩ ጥቅሙ ብዙ ይሆናል ማለት ነው። ሰው በገዛ ጥረቱና እውቀቱ የሚያደርገው ነገር ግን አንድ ቦታ ላይ ድክመትና ጉድለት ሊያሳይ ይችላልና ስለዚህ አንደኛ የአላህን መልእክት በአላህ ስም እንድንጀምር ባለቤቱ ማን እንደሆነ ገና ከመግቢያው እንዲታወቅ ማለት ነው። በሁለተኛ ደረጃ ደግሞ ማንኛውም ኸይር ነገር በምንሰራበት ጊዜ በአላህ ስም መጀመርና ከሱ እርዳታና ድጋፍ መጠየቅ የሚገባን መሆኑን ያመለክታል ማለት ነው።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ይህች ምዕራፍ ወይም ሱረቱል ፋቲሃ የተባለችው መካ የወረደች መሆኗ ይታወቃል። ማለትም ነቢያችን አለይሂ ሰላቱ ወሰላም እዚሁ መካ ከተማ እያሉ ወደ መዲናቸው ከመሄዳቸው በፊት ከመጡት ምዕራፋት አንዷ ናት ማለት ነው። አንዳንዶቹ ግን መዲና ከወረዱም ደግማ መጥታለች የሚል አለ። ከሌሎቹ ምዕራፎች ለየት የሚያደርጋት በጣም እሷ ቁልፍ ነገር ስለሆነች መካ ወርዳ ሲያበቃ እንደገና መዲና ከሄዱ በኋላ በድጋሜ ወርዳለች ይላሉ። እና ለማንኛውም እንግዲህ ይህች ሱራ أعظم سورة في كتاب الله በቁርአን ውስጥ ከማንኛውም ምዕራፍ የላቀችና የበለጠች በመባል ትታወቃለች። 7 አንቀጾች አሉባት እና ቢስሚላውንም ጨምሮ ማለት ነው። ወይም ቢስሚላውን ቢቀርም በሁለቱም አቆጣጠር 7 አንቀጽ ያካተተች መሆኗ አይቀርም። ወቱሰመ አልፋቲሃ ስያሜውን በሚመለከት አልፋቲሃ ማለትም የመክፈቻዋ ሱራ በመባል ትታወቃለች። ይህ ሲባል እንግዲህ መጀመሪያ የወረደች ማለት ሳይሆን በቁርአኑ አቀማመጥ በጽሁፍ በሚዘገብበት ጊዜ የመጀመሪያ መክፈቻ ስለሆነች ማለት ነው። እንዲሁም ኡመል ኪታብ በመባል ትታወቃለች። ማለትም የኪታቡ ዋና ቁልፍ ጉዳይ ማለት ነው። እና ኡመል ኪታብ የተባለችው በውስጧ ያካተታቸው ቁም ነገርና ነጥቦች በሌሎቹ ሱራዎች የተተነተኑና የተስፋፉ ይሁኑ እንጂ መሰረተ ሐሳቡ ከሷ ነው ሁሉም ነገር የተቀመጠው ማለት ነው። እና ስለዚህ ሶላት በሚሰገድበት ጊዜ እንኳን እሷ ካልተነበበች በስተቀር ሌላ ሱራ አንብቦ ብቻውን ሊያሰግድ አይችልም የተባለውም በዚሁ ምክንያት ነው። እንደገና ካፊያ ወይም ሻፊያ በመባል ትታወቃለች። ማለት እሷን ያወቀና ያነበበ ሰው ከሌላው ሁሉ ትተካለታለችና ትበቃዋለች። እሷን ትቶ ግን በሌላው እሸፍናለሁ የሚል ሰው አይበቃውም እንደማለት ነው። እንደገና ዋቂያም ትባላለች፣ ጠባቂ። እሷን እንደ መመሪያ ያደረጋት ሰው ከብዙ ጥፋትና ጉዳት አላህ Subhanahu Wa Ta'ala ይጠብቀዋል ማለት ነው። ሌሎችም የተለያዩ ስሞች አሏት። እንግዲህ ይህች ሱረቱል ፋቲሃ አላህ Subhanahu Wa Ta'ala ከማንኛውም ነገር መካከል አንዱን በሌላው ላይ የማብለጥ ፍቃዱ ነውና ከሱራዎቹ ሁሉ አጭርም ብትሆንም እሷን ከረጃጅሞቹ ምዕራፎች የበለጠ ክብርና ማዕረግ ሰጥቷታል ማለት ነው። እሷ እንደ መሰረት ሁና ሌሎቹ ሁሉ ስራዎች እሷን እንዲተነትኑና እንዲያስፋፉ ነው ያደረገው ማለት ነው። በመሆኑም ይህች ሱራ እንግዲህ ማንኛውንም መሰረታዊ የሆነ የዲን ጉዳይ ያጠቃለለችና ያካተተች በመሆኗ ሙስሊሞች በቀን በሚያደርጓቸው የስግደት ግዴታዎች ውስጥ እሷን እንደ ዋና አድርገው እንዲጠቀሙባት አዘዘ ማለት ነው። ምክንያቱም በጌታቸውና በእነሱ መካከል ቃል ኪዳን ለማደስ በቀን ቢያንስ 5 ስግደቶችን በሚሰግዱበት ጊዜ ወደ 17 ረክዓ ይሆናሉ። እነዚያ ሁሉ ውስጥ ይህችን ሱራ ደጋግመው እንዲያነቡ የታዘዘበት ምክንያቱ በዚህ ውስጥ ያለውን ቃል ኪዳንና መሰረተ ሐሳብ ሁልጊዜ እንዳይረሱና እንዳይዘነጉ ለማስታወስ ታስቦ ነው ማለት ነው። ደረጃዋን በሚመለከት ደግሞ ነቢያችን አለይሂ ሰላቱ ወሰላም የተለያዩ ሐዲሶች ነግረውላታል። ከነዛም መካከል አንድ ጊዜ ኡበይ ብኑ ከዕብ የተባሉት ሱሐቢይ ና እስቲ ቁርአን ቅራልኝ ብለው ነቢያችን ጠየቋቸውና መጥተው ይህችን ሱራ አነበቡላቸው ይባላል። ካነበቡ በኋላ ምን አሉ? ወለዚ ነፍሲ ቢየዲሂ ነፍሴ በእጁ በሆነ የለት ጌታ እምላለሁኝ አሉ ረሱል አለይሂ ሰላቱ ወሰላም። ማ ኡንዚለ ፊ ተውራት ወላ ፊል ኢንጂል ወላ ፊ ዘቡር ወላ ፊል ቁርአን፣ ባለፉት ቅዱሳን መጽሐፎች ሁሉ በተውራትም በኢንጂልም በዘቡርም በፉርቃንም ይህችን የመሰለ ምዕራፍ አልወረደም አሉ። በተለያዩ የነቢያት መጽሐፎች እንግዲህ የተለያዩ ምዕራፋት ወርደዋል። ከነዚያ ሁሉ ይህችን ሱራ የሚተካ ወይም የሚመስል ነገር አላወረደም፣ በጣም ልዩ የሆነች ናት በማለት አደነቋት ይባላል።
ይህ ሰብዑል መታኒ፣ ሰብዑል መታኒ ማለትም እሷ ናት። ቁርአን አልዓዚም ማለት እሷ ናት አሉ ይባላል። ማለትም ሱረቱል ሂጅር ላይ ወለቀድ አተይናከ ሰብዓን ሚነል መታኒ ወልቁርአን አልዓዚም ይላል። በእውነቱ ለአንተ ከቁርአን ባለ ሰባት አንቀጽ ሆና በየጊዜው የምትደጋገምና የማትሰለች የሆነች ልዩ ምዕራፍ ሰጠንህ፣ ከሷም ጋር አጠቃላዩንና ታላቁን ቁርአን ለገስንህ ይላል። እና አላህ Subhanahu Wa Ta'ala የተመጻደቀው ይህችን ሱራ ስለሰጠኝ ነው፣ ይህችን ሱራ ከኔ በፊት ለማንም ነብይ አላወረደም በማለት ገለጹ ይላል። በተጨማሪም ደግሞ አቡ ሰዒድ ኢብኑ ሙዓላ የተባለውን ሰሃቢ በቁርአን ውስጥ በጣም ልዩና ታላቅ የሆነችውን ምዕራፍ ዛሬ አስተዋውቅሃለሁኝ አሉ። ታዲያ ማናት ብሎ በሚጠይቃቸው ጊዜ አልሐምዱሊላህ ረብል ዓለሚን በማለት የምትጀምረው በማለት ገለጹለት ይባላል። ይህ ሰብዑል መታኒ ለቀድ አተይናከ ሰብዓን ሚነል መታኒ በሚለው ቃል አላህ የገለጻትም እሷ ናት። ሰባት ማለት ባለ ሰባት አንቀጽ ማለት ነው። መታኒ ማለት በየጊዜው የምትደጋገም የሆነች ባለ ሰባት አንቀጽ ምዕራፍ እሷን ሰጥተናል ብሎ አላህ Subhanahu Wa Ta'ala ታላቅ ውለታ የዋለልኝና ታላቅ ጸጋ የቸረኝ መሆኑን የገለጸው እሷን ነው በማለት አስተዋወቁኝ ይላል። እና ይህች ሱራ እንግዲህ ለሁሉም ነገር አለቃና ዋና መሰረታዊ ጉዳይ እንዳለው ሁሉ ይህችም ለመላው ቁርአን ዋና ጽንሰ ሐሳብና መሰረታዊ ቁም ነገሮችን የያዘች በመሆኗ ነቢያችን አለይሂ ሰላቱ ወሰላም በተለያየ አጋጣሚ የፋቲሃን ጠቃሚነትና ታላቅነት ደጋግመው ይገልጹ ነበረ ማለት ነው። በመሆኑም አልፋቲሃ በአጠቃላይ ከቁርአን ምዕራፎች ሁሉ በአንደኛ ደረጃ የምትጠቀስና የምትደነቅ አዕዘሙ ሱረቲን ፊ ኪታቢላህ፣ በዚህ በአላህ ኪታብ በቁርአን ውስጥ ታላቋ ምዕራፍ ተብላለች ማለት ነው። እንግዲህ በርዝመት ቢሆን ኑሮ ከሷው ጎን ያለችው ሱረቱል በቀራ ነበረች ታላቅነት ልትይዝ የምትችለው። ግን አላህ Subhanahu Wa Ta'ala አንድ ነገር በቁመቱ ርዝመት ወይም ደግሞ በወርዱ ስፋት ሳይሆን በውስጡ ባለው ሚስጥር ነውና ደረጃውን የሚያልቀው አልፋቲሃ መላውን ሱራዎች የምትበልጥ ናት ተብሎላታል ማለት ነው። ሌሎች ሱራዎች እንግዲህ በሱራ ደረጃ ሲወዳደሩ እያንዳንዳቸው ፋቲሃን ሊያክሉ አይችሉም ማለት ነው። በአያት ደረጃ አያቱል ኩርሲይ እንደምትበልጥ ሁሉ በሱራ ደረጃ ፋቲሃ ናት በአንደኛ ደረጃ የምትጠቀሰው። ይህ እንግዲህ አላህ Subhanahu Wa Ta'ala የፈለገውን ነገር በፈለገው የማብለጥ ችሎታና ስልጣን የሱ ስለሆነ ለምን እንዴት ሳይባል ሱረቱል ፋቲሃን ከመላው ሱራ ሁሉ አብልጫታለሁና አልጫታለሁ ብሏል ማለት ነው። ይሄን አውቀን እኛም እንግዲህ ተገቢ አክብሮትና ትኩረት መስጠት ያለብን መሆኑን እንገነዘባለን። ወደ ዝርዝር ተፍሲሩ በምንመጣበት ጊዜ አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለአላህ ለዓለማት ፈጣሪና ባለቤት ጌታ ለሆነው ይድረሰው ማለት ይሆናል። አርረህማን ረሂም፣ እጅግ ሩህሩህና በጣም አዛኝ ለሆነው አላህ። ማሊክ የውሚዲን፣ የፍርድ ቀን ዳኛ ወይም ደግሞ የመጨረሻው መድረክ ባለቤት ለሆነው የቂያማ ቀን ማለት ነው። ኢያከ ነዕቡዱ፣ አንተን ብቻ እናመልካለንና እንገዛለን። ወኢያከ ነስተዒን፣ ከአንተ ብቻ እርዳታና እገዛን እንሻለንና እንለምናለን ማለት ነው። ኢህዲነ ሲራጠል ሙስተቂም፣ ቀጥተኛውንና ትክክለኛውን መንገድ ምራን። ሲራጠ ለዚነ አንዐምተ ዐለይሂም፣ አንተ መልካም ችሮታና ጸጋህን የለገስካቸው የሆኑትን ባሮችህን መንገድና መስመር። ገይሪል መግዱቢ ዐለይሂም፣ በእነሱ ላይ ቁጣ ያላረፈባቸውና ወለዳሊን ያልተሳሳቱ የሆኑትን ባሮችህን መንገድ ምራን በሉ እንደማለት ነው። እና እንግዲህ በነጠላ ትርጉም ደረጃ ይህ ሲሆን ወደ ዝርዝሩ በምንመለስበት ጊዜ መጀመሪያ ምስጋና ለዓለማት ጌታ ለአላህ ይገባው በሉ ይለናል። አላህ Subhanahu Wa Ta'ala እንግዲህ እኛን ፍጡሮችን ለምን እንደፈጠረን እንዴት እንደፈጠረን ስለሚያውቅ እኛ ደግሞ የተፈጠርንለትን ዓላማ እንዳንስትና እንዳንሳሳት በማሰብ መመሪያ ያወርድልናል ማለት ነው። እኔ ጌታችሁና ፈጣሪያችሁ እንደመሆኔ እኔን ማወቅና ማክበር መፍራት ይኖርባችኋል። ስለዚህ ውለታዬን ተገንዝባችሁ ለኔ በአጸፋው ምስጋና ማቅረብ አለባችሁ። ስታመሰግኑ ደግሞ እናንተ በመረጣችሁትና በፈለጋችሁት ቃል ሳይሆን እኔ በመረጥኩላችሁ መሆን አለበት አለና የዓለማት ባለቤትና ጌታ ለሆነው ለአላህ ምስጋና ይድረሰው ብላችሁ በዚህ አይነት ቃል አመስግኑኝና አወድሱኝ ይለናል ማለት ነው። እዚህ ላይ እንግዲህ አንድ ሰው ጌታውን ማክበርና ማወደስ እንዳለበት ቢያውቅም እሱ በምን አይነት ቃል መጠቀም እንዳለበት እስካላወቀ ድረስ ጌታን አወድሳለሁኝና አመሰግናለሁ ብሎ ባልሆነ ቃል እንዳውም የጌታን ክብር የሚነካና ወደ ስድብ የሚለወጥ ቃል ሊጠቀም ይችላል። ያ እንዳይሆን መመሪያ ያስቀመጠለት ማለት ነው። ችሎታ ላለውም ለሌለውም ደግሞ በእኩልነት እንዲሳተፍበት የዓለማት ጌታና ባለቤት ለሆነው ለአላህ ምስጋና ይድረሰው በሚል አይነት ቃል አወድሱኝ ይላል። እዚህ ላይ እንግዲህ አላህ Subhanahu Wa Ta'ala በሚመሰገንበት ጊዜ ለመመስገን ምክንያት የሆነውን ነገር ሳይጠቅስ እንዲሁ ዝም ብሎ አይደለም አመስግኑኝ የሚለው ማለት ነው። አላህ መመስገን አለበት። ለምንድነው መመስገን የሚገባው ብትሉ ሊአነሁ ረቡል ዓለሚን እንደማለት ነው። የዓለማት አስገኝና ፈጣሪ ባለቤት አንከባካቢ ጠባቂ ስለሆነ ነው። ይሄ ውለታ ከሆነ የዚህ ውለታ ባለቤት የሆነውን አላህ ማመስገን አለባችሁ ማለቱ ነው። እና በተጓዳኝ ምንድነው የሚጠቁመን? ከአላህ ሌላ ያሉ ነገሮች እንኳን ሊመለኩና ሊገዙላቸው ቀርቶ በእውነቱ ጠለቅ ብላችሁ ብታስቡና ብታስተውሉ ኑሮ መመስገን እንኳን አይገባቸውም ማለቱ ነው። እንኳን መመለክ ቀርቶ መመስገን የሚገባው የለም። ምክንያቱም ምስጋና የሚባለው ነገር የውለታ አጠፋ ምላሽ ነው። አንድ ሰው አንድ ውለታ በዋለ ቁጥር ነው በሰው ዘንዳ ተመስጋኝነትን ሊያገኝና ሊያተርፍ የሚችለው ማለት ነው። ምንም ውለታ ላልዋለ ሰው እንዲሁ ዝም ብሎ ላልፎ ሀጆ አመሰግናለሁኝ ቢባል ሰውየው ምን ሆነ የታውቆኝ ነው ምን አድርጌለታለሁ ነው የሚለው በሰው ደረጃ እንኳን ማለት ነው። ግን ውለታ የዋለ እንደሆነ በዛ በውለታው መሰረት ቢያመሰግን ያምርበታል። እና በሰው ልጆችም ሆነ በጅኖች በመላእክቶችም በሌሎች ፍጡሮች ዘንዳ ያለው የሚታየውም የማይታየውም ቁሳዊም ሆነ መንፈሳዊ ውለታና ጸጋ ከየት ነው ምንጩ ቢባል ከአላህ ነው። ስለዚህ የሁሉም ስጦታና ችሮታ ምንጭ እሱ ከሆነ ሁላቸውም ደግሞ ሊያመሰግኑትና ሊያወድሱት የሚገባቸው እርሱ ብቻ ነውና ለእርሱ ምስጋና ይድረሰውና ይገባው ማለት አለባቸውና በዚህ መልክ ያመስግኑኝ ነው የሚለው። ረብ የሚለውን ቃል በምንወስድበት ጊዜ የተለያዩ ትርጓሜዎች አሉ። አንደኛ የሁሉ ነገር አስገኝታና ፈጣሪ ማለት ነው። ሁለተኛ ደግሞ ያንን ያስገኘውን ነገር የሚያንከባክብና የሚጠብቅ፣ የሚቀልብ፣ የሚያሳድግ ማለት ነው። በሶስተኛ ደረጃ ደግሞ የሁሉ አለቃ በሁሉም ዘንዳ ተከባሪና ተፈሪነት ያለው ባለስልጣን እንደማለት ነው። ሁሉም እንግዲህ ትርጓሜዎች ለአላህ ተስማሚና ተገቢዎች ናቸው ማለት ነው። ለእንዲህ አይነቱ ጌታ የዛ አይነት ምስጋና ይድረሰው ብላችሁ አመስግኑት ይላል። አርራህማን አርራሂም ይህ ጌታ ደግሞ የሁሉ ፈጣሪና ተቆጣጣሪ በሚባልበት ጊዜ የሰዎች ብዙ ጊዜ ተቆጣጣሪ የሚለውን ቃል ሲሰሙ ፍርሃት ይሰማቸዋል፣ የስልጣን ቃል በመሆኑ ማለት ነው። ይህ ጌታ እንግዲህ ከበላዩ ሌላ ተቆጣጣሪና አለቃ የሌለው ከሆነ በዚህ ኃይሉ ሰዎችን እንደፈለገ ቢጨፈጭፋቸውና ቢያጠፋቸውስ ምን ይበቃቸዋል የሚል ስጋት እንዳይከተላቸው አርራህማን አርራሂም አለ። የስልጣኑና የኃይል የጥበቡ ስፋትና ግዝፈት ወሰን የሌለው ቢሆንም ደግሞ ርህራሄውና ሐዘኑ ደግሞ ከዛው ያልተለየ ነው፣ በጣም እጅግ ሩህሩህ ነው አለ ማለት ነው። እንደገና ደግሞ ርህራሄው መቋረጫ የሌለው ሁልጊዜ ቋሚና ዘላቂ ነው በማለት አበሰረ። እና አላህ እንግዲህ Subhanahu Wa Ta'ala በስልጣኑና በኃይሉ ልክ ሐዘኑና ርህራሄው ደግሞ እንደዛው የሰፋ ነው ማለት ነው። ሌላ ባለስልጣን ስልጣኑ በላቀና በከበደ ቁጥር አምባገነንነትና ማናለብኝነት እየተሰማው ሌሎቹን ሲያጠቃና ሲጨፈጭፍ ነው የሚታየው ማለት ነው። አላህ ግን Subhanahu Wa Ta'ala ስልጣኑ ታላቅ እንደመሆኑ ርህራሄው ደግሞ የዛን ያህል የሰፋ በመሆኑ ሁሉንም በርህራሄና በጸጋ ሲያቀማጥለው ነው የሚታየው እንጂ በግዴለሽነትና በማናለብኝነት እንዲሁ የሚጨፈጭፍ አይደለም ማለትም ይጠቁማል ማለት ነው። ይህ በሚባልበት ጊዜ በጣም አዛኝና ሩህሩህ ነው ሲባል ደግሞ ሰዎች ቅጥ የላቸውምና እንግዳውስ ያረኩትን ባደርግ ምንም የለብኝ በማለት ዛብ እንዳይለቁና እንዳይዘናጉ ማሊክ የውሚዲን አለ። ቀጥሎ የፍርዱ ቀን ባለቤት ወይም የመጨረሻው መድረክ ዳኛ አለ ማለት ነው። ይህ ሲባል ደግሞ ቂያማ ቀን የሚባል ነገር ሰዎችም ሆነ ጅኖች በሰሩ ስራ የሚጠየቁበትና የሚመነዱበት እለት እንደሚመጣ ጠቆመ።
ምንም አዛኝ ሩሩ ብሆንም ሰዎችን ሆነ ጅኖችን በሰሩት ስራ የምጠይቅና የምመነዳ መሆኑን ደግሞ መዘንጋት የለበትም። የዛ ፍርድ ቀን ባለቤት መሆኔ ከታወቀ ከወዲሁ የሚበጃችሁን ነገር ከወዲሁ ታስቡበትና ትሰሩ ዘንዳ ማሊክ የውሚዲን ነኝ በማለት ራሱን አስተዋወቀ ማለት ነው። እና ማሊክ ማለት ባለቤት ማለት ነው፣ ወይም ባለስልጣን ማለት ነው። የውሙዲን ማለት የውሙል ጀዛ ማለት ነው። ማንም ሰው በሰራው ስራ በክፉም ሆነ በመልካሙ የሚመነዳበትና የሚዳኝበት ዕለት ነው። ዳኝነትና ዳኛ በሚነሳበት ጊዜ የሚዳኝና የሚፈረድበት ያለ መሆኑን ያመለክታል ማለት ነው። ስለዚህ የመጨረሻ ፍርድ የሚሰጥ ጌታ ከሆነ የሚፈረድባቸው እነማን ናቸው? ሰዎችና ጅኖች ናቸው ማለት ነው። የሚፈረድላቸው በምን መሰረት ነው? በሰሩት ስራ መሰረት። በመጥፎም ሆነ መልካም፣ ብዙም ሆነ ጥቂት በሰሩት ስራ ፍርድ ያገኛሉ ከተባለ ከወዲሁ እንግዲህ ፍርድ የሚያስከትለውን ነገር ገምግመውና አስበው የሚበጃቸውን እንዲሰሩ የሚጎዳቸውን እንዲርቁና እንዲጠነቀቁ ያደርጋቸዋል ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን። እና ይህንን እንግዲህ ካወቃችሁ በኋላ እኔ ጋራ ቃል ኪዳን እንድትገቡ ፈልጋለሁኝ ይላል አላህ Subhanahu Wa Ta'ala። እኔ ከናንተ ከሁሉም በላይና ከማንም በፊት የምጠይቃችሁ ነገር ቢኖር ኢባዳችሁን ለኔ ብቻ ፍጹም እንድታደርጉ ነው። ኢባዳ ማለት አምልኮ ማለት ነው። እና ከኔ በስተቀር ተመላኪ ወይም በትክክል የምትገዙለት ጌታ እንደሌለ አውቃችሁ አንተም ብቻ በብቸኝነት እንገዛለንና እናመልካለን ብላችሁ ቃል ግቡ ይላል። ወኢያከ ነስተዒን ለዲንም ለዱንያም ጉዳይ ደግሞ መሳካትና መስመር ኃይልና ጉልበት የምንጠይቀውና የምንለምነው ካንተ ብቻ ነው ብላችሁ ቃል ግቡልኝ። እንግዲህ በፈጣሪና በፍጡር መካከል ያለው ዋና ምስጢሩ ይሄ ነው። ፋቲሃንም ታላቅ ያደረጋት ማለት ነው። እና እሱ ኻሊቅ ራዚቅ ማሊክ የውሚዲን መሆኑ ከታወቀ ፍጡሮች ደግሞ ተፈጣሪዎች፣ ተመጋቢዎች እንደገና ደግሞ ተገዦች መሆናቸውን አውቀው አንድና ብቸኛ የሆነውን አላህ በብቸኝነቱ እንዲያመልኩት ቃል መግባት ይጠበቅባቸዋል ማለት ነው። ስለዚህ ኢያከ ነዕቡዱ አንተን ብቻ ካንተ በስተቀር በቀጥታም ሆነ በተዘዋዋሪ ለማንም አናመልክምና አንገዛም፣ አናጎበድድም፣ ለአንተ ብቻ አምልኮትን እንሰጣለን ብላችሁ ቃል ግቡ ይላል ማለት ነው። እንደገና ደግሞ የዲንም ሆነ የዱንያ ጉዳይ ማንኛውንም ስራ ለማከናወን በሚነሱና በሚንቀሳቀሱበት ጊዜ ጉልበትና መላ ዘዴ ከእርሱ እንዲለምኑ እሱን ደጅ እንዲጠኑ ይመክራቸዋል ማለት ነው። ከአንተ ብቻ እርዳታና እገዛን እንሻለንና እንለምናለን ማለት ነው። ይህም ማለት እንግዲህ ፍጡር እንኳን ሌላ ባዕድን ቀርቶ የራሱን እውቀትና ጉልበት እንኳን ሊተማመን አይገባውም ጌታውን ዘንግቶ ማለት ነው። መጀመሪያ አምልኮትን ለአላህ ብቻ ማድረግ አለበት። በዛ ባመነበት ጌታ ደግሞ ሲንቀሳቀስ ማንኛውንም ስራ ለመስራት በሚያስብበት ጊዜ ጌታ አንተ ደግፈኝ፣ እርዳኝ፣ እገዘኝ ማለት አለበት እንጂ እኔ ባለኝ ጉልበትና እውቀት ይህን ነገር ዝም ብዬ እሰራዋለሁና እወጣዋለሁ ብሎ የገዛ እውቀትና ጉልበቱን እንኳን ከአላህ ጎን እንዳያሰልፍ ለአላህ ፍጹም ታማኝና ተገዥ ከመሆኑ የተነሳ ያን የሰጠውን ጉልበትና እውቀትም ከሱ የመነጨለት መሆኑን አውቆ አሁንም አንተ ደግፈኝና እርዳኝ ብሎ ለጌታው በየጊዜው አቤቱታ ማቅረብና ደይ መጥናት አለበት እንጂ ከሱ ጎን ሌላ ባዕዲያን ተመላኪዎችና እርዳታ ሰጮች እንኳን አሉ ብሎ በስሜቱ ሊያመጣ አይገባውም ማለት ነው። እዚህ ላይ እንግዲህ ከአላህ በስተቀር እርዳታ ከማንም መለመን የለም በሚባልበት ጊዜ የእርዳታ መጠየቅ የሚባለው ነገር ሁለት መልክ ይኖረዋል ማለት ነው። አንደኛ በቀጥታ ከአላህ በስተቀር ማንም ሊሰጠው የማይችል አይነት እርዳታ አለ። እሱን በቀጥታ ከአላህ መለመን ይሆናል አማራጩ ማለት ነው። ሁለተኛ ፍጡርም በተሰጣቸው አቅማቸው በተወሰነ ደረጃ ሊተባበሩና ሊረዱት የሚችል ነገር አለ። ዳሩ ግን እነሱ ሊረዱ ቢችሉም እንኳን አላህን Subhanahu Wa Ta'ala እርዳኝ ማለትን ትቶ ወደ እነሱ ማዘንበልና ማጋደሉ በአላህ ዘንዳ ተወዳጅ አለመሆኑን ይጠቁመናል። በሁለቱም መልኩ ሰዎች ቢችሉትም ባይችሉትም ሰዎች ያርጉልኝና ይርዱኝ ከማለት በቀጥታ አላህን እርዳኝ ማለቱ ይመረጣልና ይወደዳል ማለት ነው። ግድ ከሆነ ግን ሰዎች ሊያረጉት የሚችሉትን ነገር በሰበብነታቸው እንዲረዱና እንዲተባበሩ ቢጠየቁ አይከለከልም። ግን አለመጠየቁ ይመረጣልና ይሻላል ማለት ነው። ስለዚህ እንግዲህ አላህ እንጂ ማንም ሊያደርገው የማይችለውን ነገር ከሌሎች ደይ መጥራት ማለት ሽርክ ውስጥ መዘፈቅ ማለት ነው።
ያ ጭራሽ ሊሆን አይችልም። ለምሳሌ እንግዲህ እንደ ጤንነት፣ እንደ ሀብት፣ እንደ እድሜ፣ እንደ ኢማን፣ ሂዳያ፣ እውቀት የመሳሰሉትን ልጅ የመሳሰሉትን ነገሮች አላህ ነው በቀጥታ ለማንም ሰው የሚሰጠው ማለት ነው። እነዚህን ነገሮች ከሌላ አገኛለሁ ብሎ ወደ መጥናት ማለት አላህን መርሳትና መዘንጋት፣ ዓላማውን መሳት ማለት ነው። ሰዎች ግን ጥቅቅን ነገሮችን ሊያደርጉ ይችላሉ አላህ በሰጣቸው አቅማቸው። እነዛን ነገሮች እርዱንና ተባበሩን ቢባሉ ይሄ አይከለከልም። ወተዓወኑ ዐለል ቢሪ ወተቅዋ ባለው አያት እንደተጠቀሰው በኸይር ነገር አላህ በወደደው ነገር ተባበሩና ተጋገዙ ብሏልና በዛ መልክ መተጋገዙ ይቻላል። ሆኖም ግን ያንንም ከሰዎች ተመጥናት በአላህ ብቻ መወሰኑ ይመረጣል ማለት ነው። እና እንግዲህ ይሄ ተውሂድ ትልቅ ሚዛን ነው። ኢባዳ አምልኮት ለአላህ ብቻ እንደተደረገ ሁሉ እገዛና እርዳታ እንኳን ከአላህ ብቻ መሆን አለበት። ምንድነው አላህ የሚፈልገው? ባሪያው በማንኛውም እንቅስቃሴው በእርሱ ብቻ እንዲመካና እንዲተማመን ነው። እሱን ትቶ ሌላ አካሎች ይረዱኛልና ይደግፉኛል፣ ይደርስልኛል የሚል ስሜት ባመጣ ቁጥር ከአላህ እየራቀ ነው የሚሄደውና ከእርሱ እንዳይርቅና እንዳይለይ በመፈለጉ እርዳታም አምልኮትም ካንተ ጋር ብቻ ነው ያለ ኮንትራቴና ግንኙነቴ ብላችሁ ቃል ግቡልኝ ነው የሚለው ማለት ነው። እና የዛ አይነት ቃል እንግዲህ ከገቡ በኋላ ባሮቹ ደግሞ እርሱ ሊያደርግላቸው የሚሻውንና የሚፈልገውን ነገር ቀጥሎ ያስታውሳቸዋል ማለት ነው። ኢህዲነ ሲራጠል ሙስተቂም። በዚህ እንግዲህ በኢባዳውና በስቲዓናው ቃል ኪዳን እኔ ጋር ከተስማማችሁና በውለታችሁ ተጸናችሁ እኔ ደግሞ ለእናንተ የሚጠቅመውን ነገር ሁሉ አደርግላችኋለሁ። ከማደርግላችሁ ነገር በጣም አስፈላጊውና አንገብጋቢው ሂዳያ ስለሆነ እሱን ጠይቁኝ ይላል። እና ትክክለኛውን መንገድ ምራን በሉ። ይሄ ጦሪቀል ኢስላም ነውና የእስላማዊ መርሆ ወይም የእስላማዊ ጎዳናን ምራን ብላችሁ ጠይቁኝ። ሂዳያ አህሙ ላሻ ከማንኛውም ነገር የበለጠ ለእናንተ ጠቃሚና አስፈላጊ ስለሆነ እሱን አበክራችሁ ጠይቁኝ፣ ከጠየቃችሁኝም አደርግላችኋለሁ ይላል። ዝም ብሎ በቀጥታ ማድረግና መስጠት እየቻለ አላህ Subhanahu Wa Ta'ala ጠይቁኝ ይላል። ጠይቁኝ የሚለው ኢባዳ ከዚህ ይጀመራል ማለት ነው። ያው ዱዓ ሆነ ኢባዳ እንደተባለው በሐዲስ ዱዓ ራሱ ኢባዳ ነውና የሚፈለገውን ነገር ጌታ እንዲህ አድርግልኝ ብሎ አንድ ባሪያ ሲጠይቅ ባርነቱን አረጋገጠ። እሱ ከጃይ ለማኝ፣ ጌታ ደግሞ ሰጭ ቸር ባለጸጋ መሆኑን ስለሚጠቁም ጌታ ጋር ያለውን ግንኙነት በሚገባ መስመር ያስይዘዋል ማለት ነው። ስለዚህ ሰዎች ደግሞ ዱዓ አድርጉ በሚባሉ ጊዜ ዕለታዊና ግላዊ ጥቅማቸውን ነው አስቀድመው የሚደረድሩት። የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚያጌጡት ነገር ነው ትዝ የሚላቸው አስቀድሞ። እነዚህ ነገሮች ደግሞ አንድ ሰሞን ተብለጭልጨው የሚረግፉና የሚከስሙ ነገሮች ናቸው። አላህ ደግሞ ለባሮቹ እንደዚህ ሸንጋይ ነገሮችን አይደለም መስጠት የሚፈልገው፣ ቋሚና ዘላለማዊ ዘላቂ የሆነ እድልን ነው። ስለዚህ ሂዳያ ነው ለሁሉም ነገር መሰረቱና ወሳኙና ሂዳያን ትክክለኛውን መስመርህን ምራን ብላችሁ ጠይቁ። አንድ ሰው እንግዲህ በዚህ በዱንያ በህይወቱ ላይ እያለ አላህ በወደደውና በፈቀደው መንገድና መስመር የሚጓዝ የሆነ እንደሆነ ይህን እድል አላህ ተወፈቀው ዱንያውም አኺራውም ተሳካለት ማለት ነው። ምክንያቱም ዱንያውም ጌታው በፈቀደውና በወደደው መንገድ ከተጓዘ ጌታም ጋራ ሆነ ፍጡሮች ጋራ አይጣላም፣ አይጋጭም፣ ሰላማዊ ህይወት ያገኛል ማለት ነው። በመጪውም ዓለም ደግሞ በጌታው መስመርና ፍቃድ እስከተመራ ድረስ በቀጥታ ያው መኖሪያው ጀነት እንደሚሆንለት ነው። ስለዚህ የሁለት ሀገር ድልና እድል የሚገኘው በሂዳያ ስለሆነ መጀመሪያ ሂዳያን ስጠን ብላችሁ ጠይቁኝና ለምኑኝ ይላል ማለት ነው። እሱ ከተገኘ ሁሉም ነገር ይገኛል። እሱ ከጠፋ ግን ሌሎች የተለያዩ ጥቅቅን ነገሮች እንኳን ለዕለቱ ቢገኙ ከጊዜ በኋላ እንደገና ውድቀትና ውርደት ስለሚመጣ ሂዳያን አስቀድማችሁና አበክራችሁ ለምኑኝ፣ ይሄን ካደረጋችሁ እኔም እሰጣችኋለሁኝ ይላል አላህ Subhanahu Wa Ta'ala። ሲራጡ الذين أنعمت عليهم እና የቀጥተኛና ትክክለኛ መንገድ ወይም መስመር የተባለው ዝም ብሎ በምድር ላይ መንገድ እንዳይመስል መንፈሳዊ ወይም ምስጢራዊ መንገድ መሆኑን ሲጠቁም አንተ ውለታህንና መልካም ችሮታ ጸጋህን የለገስካቸውን የባሮችን መንገድ ምራን ማለት ነው አሉ። የዱንያ የአፈር ላይ መንገድ ከሆነ ግን ያው ካፊሩ ሙእሚኑም ሰይጣኑም እንስሳውም የሚጓዝበት ነው እንጂ የሙእሚኖች ወይም አላህ ልዩ ውለታ የለገሳቸው መንገድ የሚባል ነገር የለም። በምሳሌ እንኳን መንገድ የጋራ ነው የሚባለው። ግን ይሄ የዲን መንገድ ማለት ነው። የዲን መንገድ ከተባለ ደግሞ የአላህ ወዳጆች የተጓዙበት መንገድ ከአላህ ጥላቶች መንገድ ይለያል ማለት ነው።
እና እነዚህ የአላህ ወዳጆች እና የሱ መልካም ችሮታና ጸጋ የደረሳቸው ማለት እነማን ናቸው ሲባል የነብያት፣ የሰማዕታትና የተለያዩ የአላህ ባለሟሎች የሆኑት ናቸው። እና እንግዲህ ነብይ ማለት ያው የታወቀ የአላህ መልእክተኛ ማለት ነው። የአላህ መልእክተኞች መመሪያቸው ምንድነው? ቅዱሳን መጽሐፎች ናቸው። እንደ ቁርአን፣ እንደ ተውራት፣ እንደ ኢንጂል ያሉ በእነሱ መመሪያዎች እንድንጓዝ አስችለን ማለት ነው። የተከታዮቻቸውም እንግዲህ የስዲቆቹ እንደነ አቡበክር የነበሩት መንገዳቸው ያው የነብዩ መንገድ ነው ማለት ነው። የሹሃዳዎች የሰማዕታት እንደነ ሐምዛ ያሉት ማለት ነው። የእነዚህን አይነት መንገድ ምራን፣ የእነሱን ፈለግ ለመከተል አስችለንና አብቃን ማለት ነው። ገይር المغضوب عليهم እና በእነሱ ላይ ያንተ ቁጣ ያላረፈባቸው የሆኑትን ይላል። እና መጀመሪያ ትክክለኛውን መስመር ካሳያቸው በኋላ ከጊዜ በኋላ እንደገና በራሳቸው ድክመትና ጉድለት ቁጣ ያመጣባቸው እንዳሉም ጠቆመ ማለት ነው። እነዚህም የሁዶቹ ናቸው ማለት ነው። የሁዶች ያው በነብዩላህ ሙሳ አማካይነት ትክክለኛውን መስመር ጠቁሟቸው በዛ ጉዞ ተጀመሩ በኋላ እንደገና የአዋቂ አጥፊ በመሆን ተውራትን እየሰረዙና እየደለዙ ቀጥለው የመጡትን ነብያቶችና መጽሐፎች አንቀበልም በማለታቸው የተሳሳቱና የተወናበዱ በመሆናቸው አላህ ተቆጥቶባቸዋል። መጀመር በቂ አይደለም መጨረስ እንጂ። እና እንደ ይሁዶች ጀምረን እንዳንቀር እንዳልተቆጣባቸው እንደ ሙእሚኖቹና እንደ ሷሊሆቹ አድርገን ብላችሁ ጠይቁ። አለበለዚያ የሁዶችም ጀምረውት ነበረ ለነገሩ ማለት ነው። ወለዳሊን እንደገና ደግሞ እንዳልተሳሳቱት ማለትም እንዲሁ ትክክለኛውን መንገድ ከጨበጡ በኋላ ከትንሽ ጊዜ በኋላ እንደገና ተጎዳናው ተገለውና አጋርለው ገደል የገቡም አሉ። እነሱም ደግሞ ነሳራዎች ናቸውና ይላል ማለት ነው። ማለትም ክርስቲያኖቹ። እነዚህ ደግሞ በነብዩላህ ኢሳ አማካይነት ትክክለኛውን መስመር ከተጠቆሙና ከጀመሩ በኋላ እንደገና ያልሆነ ነገር በማምጣት ነብዩላህ ኢሳን በአንድ መልኩ ጌታ ነው ወይም የጌታ ልጅ ነው ወይም ደግሞ የጌታ አባል ነው እያሉ የተለያዩ የተሳሳቱና የተወናበዱ አስተሳሰቦችን በማራመዳቸው ተሳስተዋል ማለት ነው። እና እንግዲህ ሁለቱ ቡድኖች ሃይማኖታዊ ነን እያሉ እስካሁን ድረስ ግን ስማቸው ሃይማኖታዊ ቢባልም በተግባራቸው አላህ የተቆጣባቸውና በእጅጉ የተሳሳቱ መሆናቸውን ሲጠቁም፣ ከዛ ሌላ ያሉት መጀመሪያውንም መስመሩ አልገቡምና ያው እንደታወቀው በስተት በሰይጣን ፕሮግራም ውስጥ ነው የሚጓዙትና የሚኳትኑት ማለት ነው። እነዚህ ግን እስካሁን ድረስ ሃይማኖታዊ ነን እያሉ ጌታ የተቆጣባቸውና የተሳሳተባቸው ስለሆኑ እናንተም በስመ ሃይማኖታዊ እንደነዚህ እንዳትሆኑ አንድ ጊዜ ከወደድካቸው ያልተቆጣባቸው ካስተካከልካቸው ያልተሳሳቱ የሆኑትን የወዳጆችህንና የጸጋ ባለቤቶችህን መስመር ምራንና በዛ እስከ ዘለቄታው እንድንጓዝ አስችለን ብላችሁ ጠይቁና ለምኑ ይለናል ማለት ነው። እነዚህ ሶስት የተለያዩ ክፍሎች እነማን እንደሆኑ አላህ Subhanahu Wa Ta'ala በተለያዩ አንቀጾች ጠቁሟቸዋል። ማለትም የመጀመሪያዎቹ አንዓምተ ዐለይሂም በሚባል የተጠቀሱት እነማን እንደሆኑ በማስመልከት ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ይላል። እነዚያ አላህን ከልብ የሚገዙና ለረሱል የሚታዘዙ የሆኑት ወገኖች እነዚያ አላህ Subhanahu Wa Ta'ala መልካም ችሮታና ጸጋውን ከለገሳቸው እድለኞች ጋራ ነው የሚደመሩት ይላል። እነዚያም እንግዲህ ውለታ የለገሳቸው እነማን ናቸው ሲባሉ ሚነ ነብይን አለ ራሱ ሲያብራራ ከነቢያቶች ጋር ይሆናሉ ማለት ነው። ሲዲቆች ጋር እና አቡበክር ጋራ ማለት ነው። ሹሃዳ እና ሐምዛን ይመሰሉ እንደገና ወሳሊሂን የአላህን ፍቃድ ያከበሩና የአላህ ባለሟልና የቅርብ ወዳጆች የሆኑት ጋራ ይደመራሉ ማለት ነው በማለት አብራራ ማለት ነው። ወሐሱነ ኡላኢከ ረፊቃ እነዚህ አሁን የተጠቀሱት አራት ክፍሎች ከጓደኝነት በኩል እጅግ ያማሩና የተዋቡ ናቸው በማለትም አደነቃቸውና አስተዋወቃቸው። አልመግዱብ ዐለይሂም እነማን እንደሆኑ ሲጠቁም ደግሞ ገዲበ አላሁ ዐለይሂም ወለዐነሁም ወአዐደ ለሁም ጀሀነመ ይላል በሌላው አያት ማለት ነው። አላህ Subhanahu Wa Ta'ala ተቆጥቶባቸዋል፣ ረግሟቸዋልም ጀሀነምንም አዘጋጅቶላቸዋል በማለት ይገልጻል። እና ይህንን ያለው ስለ ይሁዶች ሲገልጽ ከቆየ በኋላ የእነሱን ታሪክና ደካማ ጎን ሲዘረዝር ሲኮንን ቆይቶ ወደ ማጠቃለያው ነው ይህንን አያት ያመጣው ማለት ነው።
ስለዚህ መግዱብ አለይህም እነሱ መሆናቸው በዚህ ተጠቀሰ። በተጨማሪ ነብያችን የሁዶች ናቸው ብለዋል በግልጽ ማለት ነው። አዷሊን የተባሉት ደግሞ ضلوا ወአضሉ ወضሉ عن سواء السبيل በሚለው አንቀጽ የተገለጸው ነው። እነዚህ የክርስቲያኑን ክፍል ራሳቸው ተሳስተው መጪውንና ተከታዩን ትውልድ ሁሉ የሚያሳስቱና የሚያወዳብዱ ናቸው። በትክክለኛውና ተቀስተኛው መስመርም በእጅጉ የራቁ ናቸው በሚለው አንቀጽ ገልጿቸዋል ማለት ነው። እነዚህም እንግዲህ መጀመሪያ ነብዩላህ ኢሳ እንደማንኛውም ነብይ እኔ የአላህ መልእክተኛ ነኝ፣ እኔ ነብይ ነኝ፣ የእኔና የእናንተን ጌታችሁንና ፈጣሪያችሁን በብቸኝነት ተገዙና አምልኩ ብሎ ቢያዛቸውና ቢያስተምራቸው እሱ የሰጠውን መመሪያ ወደ ጎን በመተው እንደገና ራሳቸው የፈለጉትን ነገር በመፍጠር ነብዩን እንደገና እንደ ጣዖት በማድረግ የጌታ ልጅ ነው ጌታ ነው እያሉ እስተማምለክ ሂደዋልና እነዚህም እንግዲህ የተሳሳቱ በመባል ታወቁ። እዚህ ላይ እንግዲህ የይሁዶቹ መግዱብ አለይህም ናቸው፣ ነሳራዎቹ ዷሎች ናቸው በሚባልበት ጊዜ አንዱ ለሌላው ጸባይ አይደለም ማለት አይደለም። መግዱብ የሆነው ዷልነትም ይኖርበታል ማለት ነው። ዷል የሆነውም ደግሞ መግዱብነትም አያጣውም። ግን የይሁዶቹ በመግዱብ አለይህምነት በጣም የታወቁና የላቁ ናቸው። በአንጻሩ ክርስቲያኖች ደግሞ የተሳሳቱ በመባል በእጅጉ የታወቁ ናቸው ማለት ነው። ይህን ማለትም ምንድነው? የይሁዶቹ ብዙ ጊዜ አዋቂ አጥፊ ናቸው ይባላል። ስለ ሃይማኖት በሚገባ ያውቃሉ፣ ተውራትን ያነባሉ፣ ይከታተላሉ። ግን ያንን እያወቁ በምቀኝነት እንደገና ለተከታዮች ነብዮችና ኪታቦች ድጋፍ ባለመስጠታቸው በአውቆ ጠፍነታቸው አላህ ተቆጣባቸው። አንድ ሰው አውቆ የሚያጠፋና ሳያውቅ የሚያጠፋ እኩል አይደለም። የአዋቂ አጥፊ በመሆናቸው አላህ Subhanahu Wa Ta'ala በእጅጉ ተቆጣባቸው የሚለውን አይነት አነጋገር ተጠቀመ ማለት ነው። መግዱብ አለይህም አላቸው። ክርስቲያኖቹ በእውቀት ላይ አይደለም ጉዟቸው የተጀመረው ማለት ነው። ገና መጀመሪያውኑ ነብዩላህ ኢሳ እንደማንኛውም ነብይ ተውሂድ አስተምረው ከሄዱ በኋላ እነሱ መሰረቱን በመገልበጥ እሳቸውን እንደ ጣዖት አድርገው ጌታ ናቸው የጌታ ልጅ ናቸው በማለት ነው የገቡት ማለት ነው። እነዚህ እንግዲህ ገና ከመነሻው ፈሩን።